በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱሳን ታሪኮች ለትሕትና የሚያነሳሱ ናቸው። ሶርያዊው ቅዱስ ይስሐቅም የሚያለመልም ውሃም ናቸው ብሏል። የኑሯቸውን ፍሬ በታሪካቸው ውስጥ እየተመለከት በእምነታቸው እንድንመስላቸው እግዚአብሔር በየዘመናቱ እንደ ወንጌሉ ቃል የኖሩ ሕያዋን ወንጌላውያን ምሳሌ አድርጎ ስለሰጠን እናመሰግነዋለን። በእነርሱ ሕይወት እግዚአብሔርን እንዴት መውደድ እንዳለብን እንማራለን። እንደ እነርሱም እንዴት መጋደል እንደሚኖርብንና እንዴት ከዓለማዊ ጉዳዮች ሁሉ በላይ መሆን እንደምንችል እንማራለን። ይህም ይህችን ዓለም አጉልቶ የሚያሳየን ነው። በዚህ መንፈሳዊ ፊልም እንደምትደሰቱ ተስፋ አደርጋለሁ። ፊልሙን ከአሰራር ሂደቱ ጀምሮ ተከታትየዋለሁ። የሥራ ቡድኑ ልዩ ጥረትን አድርጓል። ሁሉም በፍጹም መተባበር ሰርተዋል። በዝምታው፣ በቅድስና ሕይወቱና በብቸኝነት በሚታወቀው በዘመናችን ጻድቅ በአባ ዮስጦስ ዘገዳመ እንጦንስም ስም ምስጋና ይገባቸዋል። አባ ዮስጦስ ለዚች ዓለም እንደ እንግዳ ሆኖ ኖሯል። ወደ ሀገሩ ወደ ሰማይ የሚመለስባትን ቀን በጉጉት ሲጠብቅ ነበር። አሁን በሰማይ በደስታ ከጌታና ከመላእክቱ ከቅዱሳኑ ጋር አብረው የመሆንን ጸጋ አግኝተዋል። ይህም የሆነው በታኅሳስ 10 ቀን 1969 ዓመተ ምህረት ነበር። በህዳር 1 ቀን 1980 ዓመተ ምህረት የአባ ዮስጦስ አጽም ከመነኮሳት መቃብር መካከል ተለይቶ እንዲወጣ በመፍቀዳቸው ቅዱስነታቸው አቡነ ሽኖዳ ሳልሳዊን ይህን ያደረገ ልዑል እግዚአብሔርን እናመሰግናለን። ቅዱስነታቸው አቡነ ሽኖዳ ስለ አባ ዮስጦስ ሲናገሩ አባ ዮስጦስ የአራተኛው ክፍለ ዘመን መነኩሴ ምን ይመስል እንደነበር ለዚህ ትውልድ ለማሳየት ሕያው ምሳሌ ናቸው ብለው ነበር። በተሰጠኝ እድል መሰረት የእኚህ ጻድቅ ስም ዝምተኛው መነኩሴ አባ ዮስጦስ ተብሎ እንዲጠራ ፈቅጃለሁ። ለእኚህ አባት ያለንን ፍቅርና አክብሮታችንን እንገልጻለን። እኚህ አባት የተወለዱት እንግዲህ
ነጂብ።
አለሽ እማዬ?
እንኳን ወደ ቤት ተመለስክ ነጂብ።
አመሰግናለሁ እማዬ። አባዬ እንዴት አለህ?
ነጂብ ደህና ነህ? ነጂብ
እግዚአብሔር ይመስገን ደህና ነኝ።
እንዴት ይዙሃል? ካህኑስ እንዴት ናቸው?
ከካህኑ ጋር እንደነበርኩ እንዴት አወክ?
አይ አንተ እንደሆን ከቤተ ክርስቲያን ሌላ ወዴትም አትሄድም። ተባረክ ልጄ፣ እግዚአብሔር ይባርክህ። ነጂብ እኔ አባትህንም አትዘንጋ። እድሜ እየገፋ ነው፣ ጤናዬም እየታወከ ነው። አንተ እኮ ነህ ደጋፌ ነጂብ።
እድሜን ያርዝመው አባዬ። ጌታ ሆይ አባዬና እማዬን ምን ያህል እንደምወዳቸው ታውቃለህ። ነገር ግን አንተን ደግሞ ምን ያህል እንደምወድህ ታውቃለህ። የልቤን ምኞት እንድፈጽም ፈቃድህ ከሆነ መንገድህን አሳየኝ፣ እነሱንም አበርታቸው። የማይሆን ከሆነ ደግሞ የአንተ መልካም አገልጋይ እንደሆነ አድርገኝ።
ሐሳብ ወዴት ይዞ እንደሚሄድ ሳስብ ይደንቀኛል። ነጂብ ለምን ትቆማለህ? ና እስቲ ወዲህ።
እሺ
በል ቁጭ በልና መድኃኒቴን እስከምወስድ ድረስ ስፌቱን።
እሺ እሺ አባዬ።
ቆይ መጀመሪያ ሂድና ነጂብን ጠርተውና። ሙሉ ቀን እኮ ቁራሽ እንኳን አልቀመሰም። አሁን ደግሞ እየመሸ ነው።
አሁን እናንተ ብሉ፣ ልጅ ነጂብ በኋላ ይበላል። ነጂብ
እግዚአብሔር ሆይ ስለ ሙሉ በረከትህና ፍጻሜ ስለሌለው ቸርነትህ አመሰግንሃለሁ።
ለምንድን ነው መጥቶ ከኛ ጋር የማይበላው?
እያወቅከው እርሱ እንደሆነ ተያይዞታል። እስቲ ያሻውን ያድርግ።
እየጸለየ ነው አይደል?
ነጂብን ታውቀው የለ ፈጣሪውን እጅግ ይወዳል።
ፈጣሪውን በመውደዱ የምደሰተውን ያህል ትቶን ይሄዳል ብዬ ሰጋለሁ።
ለምን ትቶን ይሄዳል?
ትቶን ወደ ገዳም ይሄዳል ማለት ነው አይደል?
የሚያስፈራኝ ይሄ ነው። እኛን ትቶን ሊሄድ ይችላል። ያሉኝ ልጆች ደግሞ እሱና ፋሪስ ናቸው።
ብትፈራ እንኳን የኔን ያህል ልትፈራና የኔን ያህል ልትወደው አትችልም። እኔ በማህፀኔ ተሸክሜዋለሁ። ደሙ ከደሜ ጋር አንድ ነው። ከሱ የሚሻል ለእግዚአብሔር የማቀርበው መስዋዕት የለኝም። ምናልባትም እርሱ ከመነኮሰ ለቤተሰባችን ሁሉ በረከት ይሆናል።
እንግዲህ እርሱ እግዚአብሔር ያበርታው፣ እርሱ ይቀድሰው።
አባዬ አትጨነቅ፣ ብቻ አንተ ጸልይለት።
የጌታ ፈቃድ ይሁን።
ጌታ ሆይ ምንኛ ካንተ ጋር መሆን እንደምፈልግና ካንተ ፈጽሞ መለየትን እንደማልሻ ታውቃለህ። ነገር ግን ኃጢአተኛ ነኝ። ትቀበለኝ እንደሆነም እንዳልሆነም አላውቅም። ለእጅ ስራ ምሕረትን አድርግልኝ ጌታ ሆይ ጎዳናህን አሳየኝ፣ መንገድህንም አስተምረኝ። ጌታ ሆይ ለእጅ ስራ ምሕረትን አድርግ። ቅዱስ ጳውሊ የመጀመሪያው መናኝ፣ ከልጆችህ እንደ አንዱ ልታደርገኝ ትፈቅድ ይሆን? ቅዱስ እንጦንስ፣ የአንተ ልጅ ለመሆን አልችልም?
ጠጣ ጠጣ፣ የሚበላ ነገርም ይኖረናል። እንኳን ደህና መጣሽ የልጆች እናት።
አመሰግናለሁ።
ይህንን ገንዘብ ወስደሽ ዱቄት ግዢና ነገ ወደ ቤተ ክርስቲያን ውሰጂ።
ገንዘብ ከየት አገኘ?
አዲስ የገዛሁት ማሽን የመጀመሪያ ገቢ ነው።
አረ እንኳን ደስ ያለ። ታዲያ ግን ግማሹን ብናስቀምጠው አይሻልም? ሊያስፈልገን ይችላል እኮ።
እንዴ አበድሽ እንዴ?
ምን ነው?
ይሄ በትክክል የሚገባው ለእግዚአብሔር ነው። እርሱ ደግሞ እኛን ይደግፈናል።
እነዚህ ዶሮአችን የጣለቻቸው የመጀመሪያዎቹ እንቁላሎች ናቸው። ከዱቄቱ ጋር ቤተ ክርስቲያን ይዤ እሄዳለሁ። አትበልጠኝም።
ተባረኪ የልጆች እናት።
የሚሄደውም የሚመጣውም ባቡር ሁለቱም አንድ አይነት ናቸው። ግን እዚህ መናኸሪያ ላይ የሚወርዱ ማን ይሆን? የሚቆየውስ ማን ይሆን? አላውቅም። ብቻ የእኔስ መውረጃ መቼ ይሆን እላለሁ። ጌታ ሆይ እንዲህ ሆኜ መቆየት አለብኝ? መውረጃዬ ሳይደርስ በፊት ወደ አንተ መድረስ እፈልጋለሁ። ወደ አንተው ሰማይ የሚወስደው ባቡር እንዳያመልጠኝ እሰጋለሁ። እንዳልጠፋና ከአንተ ተለይቼ እንዳልጣልም እፈራለሁ። እባክህን ወደ አንተ ጎዳና ምራኝ። እባክህን ወደ አንተ ጎዳና ምራኝ።
ምን ሆነሃል ነጂብ?
ምን ነው ነጅብ? ምን ነው እንዲሆነ ቁጭ አልህ?
ከዚህ በላይ ልሸሽገው አልቻልኩም። በቃ አልቻልኩም።
ንገረን ልጄ፣ ተናገር።
ምን ተፈጠረ ነጅብ? ንገረኝ።
ይህንን ነገር ለዓመታት ሸሽጌው ቆየሁ። ላደርገው እመኝ ነበር፣ ነገር ግን አልቻልኩም። ልነግራችሁ አልቻልኩም። አሁን ግን ልነግራችሁ ይገባኛል።
ምንም አትናገር ልጄ። ሁሉም ነገር ይታወቀናል። ሁሉንም እንረዳዋለን።
እኔም አውቀዋለሁ። እግዚአብሔር ይባርክ ነጅብ።
ጨረስክ ነጅብ? ምን እንደምልህ አላውቅም። ከኛ ጋር ሁን ወንድሜ፣ ልተውህ አልችልም። ገንዛ ወንድምህን ትተህ የምትተውበትና ጥላ የምትሄድበት ልብ አለህ?
ምንድን ነው ነገሩ ፋሪስ? አንድ ቀን ያንተ እናትና አባት ትቼ ወደ ራሴ እናትና አባት እሄዳለሁ እያልኩ ሁል ጊዜ እነግርህ አልነበር?
ከምር አልመሰለኝም ነበረ። ትናፍቀኛለህ፣ ትናፍቀኛለህ ወንድ ወንድሜ ለማለት የፈለግከው አልገባኝም ነበር። አሁን ግን ገባኝ። ትናፍቀኛለህ ወንድሜ፣ ትናፍቀኛለህ፣ ትናፍቀኛለህ።
ፋሪስ፣ ይህ ለቅሶ ጊዜ አይደለም። ስማ ፋሪስ፣ የእውነት የምትወደኝ ከሆነ እማዬና አባዬን ተንከባከባቸው፣ ከልብ ውደዳቸው። ደስ አሰኛቸው። ፋሪስ፣ እግዚአብሔር ይባርክህ።
ነጅብ፣ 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 ነጅብ።
ነጅብ።
ና እንጂ ነጂብ፣ ና እንጂ የኔ ውድ፣ ና እንጂ። ቅዳሴውን ከመጀመሪያው ጀምረን ማስቀደስ አለብን።
እየመጣ ነው። ፋሬስ ና እንጂ። ጠብቁን፣ ጠብቁን፣ እየመጣ ነው።
ቅዳሴው ሲጀመር ጀምሮ ቤተ ክርስቲያን መገኘት አለብን እንዴ?
አዲስ ልብስ ስሰፋልህ ገና ጎህ ሲቀድ ትነሳለህ። ቤተሰቡን ሁሉ ትቀሰቅሳለህ።
አንተ በእጅህ የሰራውን ነገር ስለምወድ እኮ ነው።
እኔ በእጄ የሰራሁት ነገር ያስደስታል አይደል? እግዚአብሔር ላንተ ባዘጋጀልህ ነገር የማትደሰተው ለምንድን ነው? እየተነጋገርን ያለነው ስለ ጌታ ስጋና ደም ነው።
ጌታችን ተግተው የሚፈልጉኝ ያገኙኛል ብሎ የለም እንዴ?
ለምንድን ነው ቅዳሴ ተብሎ የሚጠራው?
ምክንያቱማ ከቅዱሱ ጋር ስለምንገናኝበት ነው። በል ፍጠን።
በል እንጂ ፋሬስ።
እርሶን በዚህ ገዳም ማግኘት ትልቅ ክብር ነው።
አመሰግናለሁ።
በቡሽ ያለው ገዳም እንዴት ነው?
ደህና ነው አባ።
እንደምን አለህ አቶ
ነጂብ?
እንዴት ነህ?
ነጂብ ከአልሞ አራቂ አቅራቢያ ከዛራቢ ነው የመጣው። እዚህ መመንኮስ ይፈልጋል። ከደብሩ አባት ደብዳቤ ለአባታችን ይዞ ነው የመጣው።
ደህና እንንገራቸውና የሚሆነው እናያለን።
ደብዳቤውን አንብቤዋለሁ። ስለ አንተም ሁሉን ነገር ተረድቻለሁ። በገዳም መኖር በደብር ከምዕመናን ጋር ከመኖር ጋር ፈጽሞ የተለያየ ነገር መሆኑን ልትረዳ ያስፈልጋል። ምንኩስና ስለ ተወደደው ጌታ ሲሉ መከራን መቀበል ነው።
ቅዱስ ጳውሊ ጥንካሬ እንደሚሰጠኝ አምናለሁ።
ለማንኛውም እንፈትንሃለን፣ አንተም ራስህን ትፈትናለህ። እግዚአብሔር የሚበጅህን ያድርግልህ።
በእርስዎ ጸሎት እግዚአብሔር ይደግፈኝ።
ከአባ ጋር ሂድ። እርሳቸው ስለ ገዳሙ አኗኗር ስርዓት ይነግሩሃል።
ይፍቱኝ አባቴ።
እግዚአብሔር ይፍታህ፣ በመንገድህ ይምራህ፣ የሚበጅህንም ነገር እርሱ ይምረጥልህ። ወንድም ነጂብ።
አቤት አባቴ።
ምንድን ነው የምሰማው?
ይቅር ይበሉኝ አባቴ፣ ገመዱ ሳስቶ ነበር እና ተበጠሰ።
ሂድና መዝሙርና ቅዳሴው ላይ ተገኝ። ከዚያም ገዳሙን ለቀህ ሂድ።
እባክዎ አባቴ፣ ምንኩስናን ትቼ እንድሄድ አያድርጉኝ።
ምንኩስናን እንድትተው አልጠየቅኩህም። ገዳሙን ለቀህ እንድትወጣ ነው።
ደጅ ስደርስ ልቤ ይመታል፣ ወደ ማደሪያ እግሬ ተነስቷል። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ልቤ አንተን ይመኛል። ሕይወቴን ላንተ ልሰጥ መጣሁኝ፣ ለኃጢአት ይቅርታ ካንተ ሻለሁኝ። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ መንገድን አሳየኝ። የአንተ መንገድ እጅግ ይከብዳል፣ የጽድቅ ፈተና ማለፍ ይጠይቃል። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ጥበቃ ይደንቃል። ደካማ ብሆን በራሴ ባልችለው፣ አንተ በእኔ ካለ ድል አደርገዋለሁ። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ አሸንፈዋለሁ።
ሰላም ለእርሶ ይሁን አባ።
ከቅዱስ ጳውሊ ገዳም እንደመጣህ ተነገረኝ። እዚያ ምን ተፈጠረ? ለምን ጥለህ ወጣህ?
ጥዬ አልወጣሁም። ደወል በምደውልበት ጊዜ ገመዱ ተበጠሰ። የተከበሩ አባታችንም ተቆጥተው እንደወጣ ነገሩኝ። ዓለምን ጥዬ መጥቻለሁና ልመለስ አልችልም። ቅዱስ እንጦንስ ይቀበለኛል ብዬ አስቤ ነው።
በቅዱስ ጳውሊ ገዳም ምን ያህል ጊዜ ቆየህ?
2 ዓመታት።
አሁን ዕድሜህ ስንት ነው?
30 ወይም 31 ዓመት ገደማ ይሆነኛል።
የመጣኸው ከየት ነው ነጂብ? ወላጆችን የሚንከባከባቸው ሌላ ሰው አለ ወይስ አንተ ነህ?
አልሙሐራክ ከሚገኘው ከዛራቢ ነው የመጣሁት። የአባቴ ስም ሰዓት ይባላል።
እሺ እኔ ልጅ፣ የእግዚአብሔርን ፈቃድ እንጠይቃለን። ምንኩስናን የሚመርጥልህ ከሆነ እዚህ ትቆይና እንፈትንሃለን። እግዚአብሔር ለተሻለ ነገር ይምራህ፣ እኛንም ይምራን።
እጅግ በጣም አመሰግናለሁ አባቴ። እግዚአብሔር ተቀብሎ የእርስዎ ልጅ ያድርገኝ።
አባ በል አሁን ከአባታችን ጋር ሂድ። አባ ከእርስዎ ጋር ይውሰዱት። ከእርሳቸው ጋር ሂድ።
ይምጡ ይምጡ አባ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ ይሁን አሜን። ተመስገን ተመስገን አምላኬ። ጌታዬ ሆይ አመሰግንሃለሁ።
እና አሁን የምንኩስናን ልብስ ልለብስና ከእነርሱ መካከል አንዱ ልሆን ነው። እኔ አላምንም፣ እኔ አላምንም። እነርሱን ለማገልገልና መኖሪያቸውን ለማጽዳት እንኳን የበቃህ አይደለህም። ከእነርሱ ጋር መብላትና መተኛት እንኳን አይገባህም። እንዴት ከእነርሱ አንዱ ልትሆን ትችላለህ? ይህም ብቻ አይደለም፣ ሊቀ ጳጳሱ አብርሃምም ይገኛሉ። ስለ ፍቅርህና ስለ ቸርነትህ ጌታዬ ሆይ ተመስገን። ይህንን ነገር እንዴት እንደምፈልገው ታውቃለህ። አንተ ጠብቀኝ ጌታዬ፣ አንተው ምራኝ፣ አበርታኝ። በሕይወቴ ሁሉ በልብ ንጽሕና እንድኖር እርዳኝ። እጆቼን ይዘህ ደግፈኝ። አንተን የሚወዱ ቅዱሳን በሄዱበት ጎዳና እንድሄድ እርዳኝ። አባ እንጦንስ ሆይ፣ የዋሁ አባ ጳውሎስ ደቀ መዝሙሬ ይሆን ዘንድ እንደ ተቀበልከው እኔንም ስለ ተቀበልከኝ አመሰግናለሁ። እኔ በአንተ ዘንድ እጅግ ትንሽ ብሆንም አባቴ ሆይ ስለ ተቀበልከኝ አመሰግናለሁ። እኔ ግን በደለኛና ክፉ ሰው ነኝ።
ዮስጦስ በቀይ ባህር ክልል በምስራቃዊው ምድረ በዳ በቅዱስ እንጦንዮስ ገዳም መነኩሴ ሆነሃል። አሜን። መንግሥተ ሰማያት የከበረ ዕንቁን ሊገዛ የሚወድ ነጋዴን ትመስላለች ይላል መጽሐፍ ቅዱስ። ያንን ውድ ዕንቁ ባገኘ ጊዜ ዕንቁን ለመግዛት ያለውን ሁሉ ሸጠ። እንዲሁም መጽሐፍ ቅዱስ በጠባቡ ደጅ ግቡ ይላል። ምንኩስና ትልቅ ነገር ነው። ጥሩ መነኩሴ መንገዱን በጥንቃቄ የሚጓዝ ነው። በሕይወቱ ጠንቃቃ መሆን አለበት። ከእግዚአብሔርም ጋር ባለው ግንኙነት እንዲሁ። በመንፈሳዊ ተጋድሎም ቆራጥ መሆን አለበት። ከሌሎች መነኮሳት ጋርም ባለው መግባባት፣ የጊዜን ጥቅም በመረዳትም ላይ ጠንቃቃ መሆን ይገባዋል። ምክንያቱም በመነኩሴ ዓይን ሁሉም ንጹሕ ነው። እንዲሁም እርሱ ከአሁን በኋላ ለሰማዩ መንጋ ለመላእክት ማኅበር የሚገባ ነው። በምድር ላይ የሚኖር ቢሆንም እንደ እርሱ መሆን አለበት። ለዚህም ነው መነኮሳት ምድራውያን መላእክት፣ ሰማያውያን ሰዎች ተብለው የሚጠሩት። ስለዚህ ሁላችን እንደ መላእክት እንሁን፣ አምላካችንን እንውደድ፣ በጥንካሬና በተጸምዶ እናገልግለው።
ካንተ ማር ዘንድ ዝም እላለሁኝ አስተምረኝ ጌታ እወድሃለሁ። ስራዬ ነው ስራዬ ነው ፍቅሬን የሚናገርልኝ የአምላክ የሚልልኝ። መናገር አይደለም ወዳጅ የሚያቀርበኝ ከልቤ ነው ቃላት ላንተ የሚወጣኝ። ስራዬ ነው ስራዬ ነው ፍቅሬን የሚናገርልኝ የአምላክ የሚልልኝ። ስለመጪው ጊዜ እጨነቃለሁኝ ፈጥነውም እንዲያልፉ እኔ እመኛለሁ። ስራዬ ነው ስራዬ ነው ፍቅሬን የሚናገርልኝ የአምላክ የሚልልኝ። ካንተ ማር ዘንድ ዝም እላለሁኝ አስተምረኝ ጌታ እወድሃለሁ። ስራዬ ነው ስራዬ ነው ፍቅሬን።
ለምንድን ነው አባ ዮስጦስ የተዝረከረኩ ሆነው የሚታዩት? ሰዎች እንዴት በገጽታቸው ብቻ ሊያውቋቸው ይችላሉ? ገና ወደ ገዳሙ ስገባ መነኩሴ ይሁን አይሁን ለይቼ ለመናገር እንኳን አልችልም ነበር።
እውነት አልገባህማ። እግዚአብሔር ብቻ ነው የሚያውቀው። እግዚአብሔር ሳይመርጠው በፊት ስለ ዮሴፍ የሰማነው ነበር?
አይ የለም።
ተቀመጥ። ሙሴም እንዲሁ ነው። ንግግሩ ኮልታፋ ነበር። እግዚአብሔር ግን ለሕዝቡ ትእዛዝ ይሰጥ ዘንድ መረጠው። በሰውነቱ ሕፃን የነበረውና ከወንድሞቹ ታናሽ የነበረው ዳዊትም እንዲሁ ነው። እግዚአብሔር ግን በእርሱ ብዙ ነገሮችን አደረገ። ትልቋ ምሳሌ ግን እግዚአብሔር የመረጣት ምስኪኗ ድንግል ማርያም ናት። የመድኃኔ ዓለም ክርስቶስ እናት ለመሆን ተመርጣለች። ድንቅ ነው። ስማ ወንድሜ፣ ይህ የሰው ልጅ ሥራ እንዳልሆነ ልነግርህ እፈልጋለሁ። ይህ የሰማይ አባት ሥራ ነው። መንግስቱ መጥቶ ተገልጧል። መንፈሱንም ለወደደው ይሰጣል። ምክንያቱም የእግዚአብሔር ጸጋ በንጹህ ልብ ውስጥ ስለሚሰራ ነው። ንጹሕና ትሁት ልብ አባ የአባ ዮስጦስን ልብ ከኔ ከንስሐ አባታቸው በተሻለ የሚያውቀው ማንም የለም። ምክንያቱም እርሳቸው ከፊቴ ተቀምጠው ሁሉን ነገር ይነግሩኛል። ሁሉንም ነገር ሌላው ቀርቶ ዝም ባሉ ጊዜ እንኳን አንድ ነገር እረዳለሁ። እግዚአብሔር መናገሩ ቢበቃኝስ? ይበቃል፣ ይበቃል፣ ይበቃል።
እንደምን አሉ አባ?
እንኳን ወደ ገዳማችን መጡ።
አመሰግናለሁ አባ። ሁላችሁ እንዴት ናችሁ? ደስተኞች ናችሁ?
የቅዱስ እንጦንስን በረከት ተለይቶን አያውቅም።
እኔም እናንተን በረከት ፍለጋ የምመጣበት ምክንያት ይኸው ይሆናል ብዬ ተስፋ ስለማደርግ ነው። መኪናዬ ውስጥ ለገዳሙ የሚሆኑ ብዙ ነገሮችን ይዤ መጥቻለሁ።
ሁሉም ነገር አለን እኮ።
የለም የለም፣ እንደምትወዷቸው እርግጠኛ ነኝ። ከመኪና የሚያወርድልኝ ሰው ሊልኩልኝ ይችላሉ? ብዙ ነገሮች አሉኝ። ፍላጎታችሁን ሁሉ እንደሚያሟሉ ተስፋ አደርጋለሁ። አባ ምንድን ነው? አባ ከፈለጉ ልሰጥዎት እችላለሁ። ምንድን ነው ነገሩ?
እኚህ አባ ዮስጦስ ናቸው። የገዳሙ የበረከት ምንጭ ናቸው። ከእርሳቸው ጋር ይሄዱ።
አባ ኧረ ቀስ ይበሉ፣ አንገቴ እኮ ሊሰብሩት ነው።
ምንድነው ነገሩ?
ከመንገድዎ ይመለሱ። እግዚአብሔር ይወድዎታል፣ እየጠበቅዎት ነው። ንስሐ ይግቡ።
ንስሐ? ለምን ነው ንስሐ የምገባው?
ነገርኩዎት፣ ንስሐ ይግቡ። በማጭበርበርና የድሃን ገንዘብ ከማታለል ንስሐ ይግቡ። ከዲያብሎስ መንገድ ይመለሱ። ሚስቶ ለእርሶ ትበቃለች። ሌላ አልጨምር።
የለም የለም፣ አባቴ ይበቃል። የተከፈተ መጽሐፍ የሚያነብ እኮ ነው የሚመስለው።
ንስሐ ቢገቡ ይሻልዎታል።
እኚህ ሰው ማን ናቸው? ኧረ እንግዳ ማን ይሆኑ? ሊሆን አይችልም፣ ሊሆን አይችልም። እኚህ ሰው ስለ እኔ እንዴት ሊያውቁ ይችላሉ? ማንም የማያውቀውን ጉዳይ። ሁሉም መነኮሳት እንዲህ አይነት ጸጋ ይኖራቸው ይሆን እንዴ? ገበና የተጋለጠ ማለት ነው። ኦ ጌታዬ፣ ይሄ ቅሌት ነው። መነኮሳቱ ስለሚያስቡት ነገር ምን አስጨነቀኝ? ጌታዬ፣ አንተንስ መች ፈራሁና። ይቅር በለኝ፣ ይቅር በለኝ ጌታዬ፣ እባክህ ይቅር በለኝ፣ ይቅር በለኝ።
ምን ነው አቶ ሀቢብ፣ ምን ሆነዋል? አባ ዮስጦስ በአንዳች ነገር አሳዘነዎት ይሆን?
አይ አይ፣ የለም የለም፣ አባ ዮስጦስ አላስቀየሙኝም። አዩ፣ አባ ዮስጦስ በረከት ብቻ አይደሉም።
እና ምንድናቸው?
ቅዱስ ናቸው። ቅዱስ ቅዱስ ናቸው። ቅዱስ።
ጸጥታ! ምንድን ነው ጫጫታው? መነኩሴውን አሁን እጠራቸዋለሁ።
አሁን እስቲ ወደዚህ የተረሳ ገዳም የመጣ ነው ለምንድን ነው?
ምን ማለትሽ ነው? የገዳሙና የቅዱሳን በረከት ፈልገን አይደል እንደ የመጣ ነው?
በካይሮ ብዙ ገዳማት አሉ። ይህን ሁሉ መንገድ መምጣት ነበረብን? ያም ሆነ የቅዱሳን ዘመን አሁን አብቅቷል።
አላበቃም። አሁንም ቅዱሳኑ አሉ። እግዚአብሔር አንዳቸውን ያሳየናል። እኛም መንገዱን መከተል አለብን። ከዚህ ጋር ለሁሉም ጊዜ አለው።
እስቲ ከእነዚያ ቅዱሳን አንዱን አሳይኝ።
በዚህ በቅዱስ እንጦንስ ገዳም አንድ ታላቅ ቅዱስ አሉ።
ስለ እሳቸው የሚያውቁት ጥቂት ሰዎች ናቸው።
ማን ናቸው?
አባ ዮስጦስ።
ምን? ዮስጦስ?
በእንደዚህ አይነት ነገር አትቀልጂ። እሳቸው ቅዱስ ናቸው። እንደዚህ መናገርሽን አቁሚ።
እሺ፣ ግን ይህንን ርዕስ ድጋሚ እንዳታነሽብኝ። ቀኑን በሰላም እንደምንጨርስ ተስፋ አረጋለሁ።
ይቅር ይበሉኝ አባ፣ ስለ በደልኩት ይቅር ይበሉኝ።
ለምኑ ነው ይቅር የምልህ? አንተ ካልወሰድከው ማን ሊወስደው ነው?
አባ
እንኳን ደህና መጣህ ዶክተር።
አባ እንደምን ዋሉ?
እንደምን አለህ ዶክተር ጆርጅ? አንተ ጥሩ ሐኪም ነህ።
አባ ዮስጦስን የት እንደማገኛቸው ያውቃሉ?
አባ ዮስጦስን አይቻቸው ነበር። ለምን ፈለካቸው?
እጅግ ጥብቅ ጉዳይ ነበር።
ባለታማው የአትክልት ስፍራ ታገኛቸዋለህ። ከእንግዳው ማረፊያ ፊት ለፊት ወይም ከምንጩ አካባቢ ተቀምጠው ታገኛቸዋለህ።
አመሰግናለሁ አባ፣ እባክዎ ይጸልዩ።
እግዚአብሔር ይርዳ። ቅዱስ እንጦኒ ከክፉ ይጠብቅህ። አይዞህ፣ አትጨነቅ።
አንተ ብትረዳኝና ብትመራኝ ደስ ይለኝ ነበር። አባ ዮስጦስ፣ ወደ ውጭ መሄድ ይኖርብኛል ወይስ እዚሁ ሆኜ PhD ልጨርስ? ጌታዬ እባክህ ለእኔ የሚሻለውን ምረጥልኝ። ለአባ ዮስጦስ ግለጥላቸው።
እንደምን አላችሁ? እንኳን ደህና መጣችሁ።
እናመሰግናለን አባ።
እናንተን እዚህ መቀበላችን ትልቅ ክብር ነው። በረከት ትሰጡናላችሁ ብለን ተስፋ እናደርጋለን።
እናመሰግናለን አባ።
ብዙ በመጓዛችሁ አዝናለሁ። ነገር ግን በገዳሙ እንደምትደሰቱ እርግጠኛ ነኝ። ከኔ ጋር ኑ። የእንግዳ ማረፊያውና የምትተኙበትን አሳያችኋለሁ። በቆይታችሁ እንደምትደሰቱ ተስፋ አደርጋለሁ።
እናመሰግናለን አባ።
እንደምን አሉ አባ?
ስንት ሰዓት ነው?
አሁን 10 ሰዓት 10 ሰዓት ተኩል ሆኗል።
ስንት ሰዓት ነው?
ልፈታው ስላልቻልኩት ችግር የእርሶን ምክር ፈልጌ ነው የመጣሁት።
ስንት ሰዓት ነው?
እንዲጸልዩልኝ እፈልጋለሁ።
ስንት ሰዓት ነው?
ላናግረው ስሞክር ስንት ሰዓት ነው እያሉ ይጠይቁኛል። ለምንድን ነው? ቀጠሮ አለቦት?
የለብኝም።
አዳምጡኝ አባ፣ አዳምጡኝ፣ የምነግሮት አለ አባ።
ስለ ሰማዩ ነው የማስበው። ስለዚህኛው ሕይወትና ስለ ችግሮቹ የምትጨነቅ ከሆነ ለሁሉም ጊዜ አለው። አሁን ስንት ሰዓት ነው?
አዳምጡኝ አባ፣ አዳምጡኝ አባ፣ የምነግሮት ነገር አለ።
አባ ዮስጦስ፣ አባ ዮስጦስ፣
ምንድን ነው? ትከሻዬን ልትሰብሪው እኮ ነው።
አባ ዮስጦስ፣ እኛውና እያልኩሽ እኮ ነው።
ደቀ መዝሙሩ ከመምህሩ ባሪያውም ከጌታው አይበልጥም። ደቀ መዝሙሩ እንደ መምህሩ ባሪያውም እንደ ጌታው መሆኑ ይበቃዋል። ባለቤቱም ብኤል ዜቡል ካሉት ቤተሰቦቹንማ እንዴት አብዝተው አይሏቸው? እንግዲህ አትፍሯቸው።
ዝም በይ
እስቲ።
የማይገለጥ የተከደነ የማይታወቅ የተሰወረ ምንም የለምና። ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው አባቴ ፊት እክደዋለሁ።
አባ፣ አባ፣ አባ!
ቆይ ትንሽ ቆይተን ወደ እርሳቸው እንሄዳለን። እንደሚያናግሩሽም እርግጠኛ ነኝ።
እሺ የሚሉ ይመስልሻል?
አንቺ ብቻ ጸልይ፣ እግዚአብሔር ያከናውነዋል።
እባክህ ጌታ ሆይ፣ እባክህ። ይቅር በሉኝ አባ፣ አሳዝኞታለሁ። እባክዎ ይቅር በሉኝ።
ቅድስና ቆሽሾ ከመታየት ጋር የሚያገናኘው ነገር የለም። ከልብ ንጽሕና ጋር ነው።
እኔ ግን ኃጢአተኛ ነኝ። ግዴለሽ ሕይወትን እየመራሁ ነው። የምጨነቀው ስለ ልብስ ብቻ ነው፣ ስለ መደሰትና ስለ መጫወት ብቻ። በእውነት ጥሩ ሰው አይደለሁም።
ማናችንም በራሳችን መልካም አይደለንም። ሁላችንም የእግዚአብሔር ምሕረት ያስፈልገናል።
አባ፣ እኔ ግን የእግዚአብሔር ምሕረት የሚገባኝ አይደለሁም።
እኔ መነኩሴ ስለሆንኩ ካንቺ ምሻል ይመስልሻል? አይደለም። ጠባቡ በር በመስቀል የተሞላ ነው። ለእያንዳንዱ ሰው አንድ መከራ አለው። እግዚአብሔር ግን ሁላችንንም ይፈልገናል። እርሱ ማናችንንም ከእርሱ ተለይተን እንድንጣል አይፈልግም። ለምን ባለሁበት ደረጃዬ እንዳለቅስ ታደርግኛለሽ? ለእግዚአብሔር ምን ልበለው? ማድረግ የምችለው ብቸኛው ነገር ዝምታ መማሬ ነው። ልብሽን ከፍተሽ ለእግዚአብሔር በመናገርሽ ምንኛ ቀናሁብሽ። እንዳንቺ ከእግዚአብሔር ለመነጋገር እንድችል እመኛለሁ።
አባ፣ እግዚአብሔር ንስሐዬን የሚቀበል ግን ይመስልዎታል?
እግዚአብሔርን አመስግኚ፣ እግዚአብሔርን አመስግኚ፣ እግዚአብሔርን አመስግኚ። ከማድረግ መናገር ይቀላል። ልብ ወደ ሰማይ የሚወጣው በመናገር አይደለም። ወደ ጌታችን መቅረብ የምትችለው በቃላት አይደለም። አንዳንድ ጊዜ ዝምተኛ ነኝ። ነገር ግን ዝምታዬ ከእምባ ይልቅ ኃይል እንዳለው ይሰማኛል። ዝምተኛ ነኝ፣ ልብ ግን በቃላት የተሞላ ነው። እግዚአብሔርም ሳልናገራቸው ይሰማቸዋል።
ወዲህና ነጂብ፣ ፍየሏን አስጋልብሃለሁ። በል እንጂ ልጄ ወዲና። ወደክ እኮ። በል ተነስ፣ ወደ እናትህ ወስድህና ታጥባለች። ከዚያ በኋላ ወደ አጎትህ ሄደን እንጠይቀዋለን። ና።
አባዬ፣ ልብህ ምንኛ ሮሮ ነበር። የእግዚአብሔር ልብ ግን የርኅራኄ ፏፏቴ ነው። የቃላት ጉዳይ አይደለም። የቃላት ጉዳይ አይደለም።